በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ እንደየማዕረግ ያላችሁ የቤተ ክርስቲያን አገልጋዮች፣ ምዕመናን ወምዕመናት፣ ሁላችሁም የክርስቶስ ቤተሰቦች፣ ውድ በሀገር ውስጥም በውጭ ሀገርም ያላችሁ የተዋሕዶ ልጆች፣ የዲያቆን ሄኖክ ቲዩብ ቤተሰቦች እና ተከታታዮች ተማሪዎች እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። እስከዚህ ሰዓት ያደረሰን እግዚአብሔር አምላካችን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። ወላዲተ አምላክ እመብርሃን ቅድስት ድንግል ማርያም የተመሰገነች ትሁን። ቅዱሳን ሊቃነ መላእክት፣ ቅዱሳን ሰማዕታት፣ ጻድቃን፣ ቅዱሳን ሐዋርያት ሁሉም እንደየማዕረጋቸውና እግዚአብሔር በሰጣቸው ጸጋ የተመሰገኑ ይሁኑ። አሜን። ለዛሬ የምንመለከተው ከዚህ በፊት በቁጥር በክፍል አንድ ያየነው ጸበል እንዴት እንጠመቅ፣ የጸበል አጠማመቅ ስርዓት በደንብ በዝርዝር ተመልክተናል። ጸበል ቦታ ከመሄዳችን በፊት፣ ጸበል ከመጸበላችን ወይንም ከመጠመቃችን በፊት ምን ማድረግ አለብን? በጸበሉ ፈውስ ለማግኘት ቅድመ ሁኔታዎች ምን ማድረግ አለብን? ምን መንፈሳዊ ተግባራት ማድረግ አለብን የሚለውን በደንብ ተመልክተናል። ከተጠመቅን በኋላስ ምን ማድረግ አለብን የሚለውን በደንብ ተመልክተናል። ለዛሬ ብዙዎቻችሁ ይህንን ትምህርት ተመልክታችሁ ሁሉንም አስተያየት ተመልክቻለሁ። በደንብ እንደተማራችሁበት ባለሙሉ እምነት ነኝ። ይህም ያደረገ የሚያስተምረን የሚመክረን እግዚአብሔር አምላክ የተመሰገነ ይሁን፣ አሜን። ለዛሬ የጸበል እንዴት እንጠመቅ የጸበል አጠማመቅ ስርዓት ክፍል 2 እንመለከታለን። በዚህ በክፍል 2 ጸበል የማታገኙ ሰዎች፣ በውጭ ሀገር ያላችሁ፣ ጸበል በአቅራቢያችሁ የሌለ፣ ካህን የማታገኙ፣ የሚያጠምቃችሁ የማታገኙ፣ ካህን በሌለበት ቦታ ያላችሁ፣ በተለያዩ የዓለም ክፍል የተበተናችሁ የክርስቶስ ቤተሰቦች እንዴት ጸበል እንደምትጠመቁና እንዴት ፈውስ እንደምታገኙ በደንብ እንመለከታለን ማለት ነው። ይሄ ትምህርት ጸበል ለማታገኙ ሰዎች ቢሆንም ግን ጸበልም የምታገኙ ሰዎች በደንብ ትምህርቱን ብትከታተሉ በእውነት ብዙ ነገሮችን ታተርፉበታላችሁ ማለት ነው። ስለዚህ ለዛሬ እግዚአብሔር አምላካችን ይህንን ያስተምረናል፣ ይህንን ይመክረናል። ለእኔ ለባሪያው የምናገርበትን አስተዋይ የምናገርበትን አንደበት ለእናንተ ደግሞ የምታዳምጡበትን አስተዋይ ልቦና እግዚአብሔር አምላካችን ይስጠን። መንፈስ ቅዱስ ጉባኤያችንና ትምህርታችን ይቆጣጠርልን። መንፈስ ቅዱስ ይምከረን። አሜን። እሺ፣ በውጭ ሀገር ያላችሁ ጸበል የማታገኙ ሰዎች ምን ማድረግ አለባችሁ የሚለውን እስኪ በዝርዝር እንመልከተው እንደ እግዚአብሔር መልካምና ቅዱስ ፈቃድ። በመሰረቱ ጸበል ለመጠመቅ ትልቁ የሚያስፈልገው ነገር እምነት ነው። በእምነት ጸበል ገብተን ካልተጠመቅን፣ በእምነት እግዚአብሔር የሰጠንን ነገር ካልተጠቀምን ፍጹም የሆነን ፈውስን አናገኝም። ስለዚህ ጸበል ለመጠመቅ ዋናው የመጀመሪያው ነገር እምነት ያስፈልጋል። እምነት ያስፈልጋል። ለዚህ ነው ቅዱስ ማርቆስ ወንጌላዊው ቅዱስ ማርቆስ በዚህ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ እንደዚህ ይላል፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሎ አስቀምጦልናል። ስለዚህ ከመጠመቅ በፊት ማመን ያስፈልጋል። ለዚህ ነው ያመነ የተጠመቀ ይድናል የሚለው። አሁን ይህን የማስተምራችሁ ትምህርት በሙሉ በእምነት ስታደርጉት ነው ፍጹም የሆነ ፈውስ የምታገኙት።
ውስጣችሁ ያለውን ደዌ የሚበጠሰው፣ እርኩስ መንፈስ የሚደመሰሰው በእምነት ሲደረጉ ናቸው እነዚህ ነገሮች። ስለዚህ በማመን መጠመቅ ያስፈልጋል። አምነን ስንጠመቅ ነው ምንድን ነው? ለዚህ ነው ያመነ የተጠመቀ ይድናል ይላል። ያላመነ ግን ይፈረድበታል፣ ስላላመነ ይፈረድበታል ብሎ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ የተናገረው ለዚህ ነው። ስለዚህ በፍጹም አምነን ብንጠመቅ፣ ሳንጠራጠር ብንጠመቅ በእምነታችን ልክ እግዚአብሔር ይፈውሰናል፣ እግዚአብሔር ያድነናል ማለት ነው። ስለዚህ ፍጹም እምነት ለመጠመቅ እንደሚያስፈልግ ይነግረናል። ቅዱስ ቁርባን ስንቀበል ያ የምንቀበለው የክርስቶስ ስጋና ደም ፍጹም አማናዊ የክርስቶስ ቅዱስ ስጋውና ክቡር ደሙን መሆኑን አምነን ተቀብለን ነው፣ አምነን እርግጠኞች ሆነን ነው መቀበል ያለብን። ማመን ማለት እርግጠኛ መሆን ማለት እንጂ እምነት ማለት መስቀል ማህተም ማንጠልጠል ማለት አይደለም። ብዙ ሰዎች እመን ሲባል እኔ አምናለሁ ክርስቲያን ነኝ ይላል። ማመን ማለት በፍጹም እርግጠኛ መሆን፣ ክርስቶስ እንደሚያድን ማመን እርግጠኛ መሆን ማለት ነው። ጸበል ስንገባም እርግጠኛ ያ ጸበል እንደሚያድነን፣ የምንጠመቀው ጸበል እንደሚያድነን አምነን ተቀብለን እርግጠኛ ሆነን ስንገባ በእምነታችን ልክ ነው እግዚአብሔር የሚያድነን ማለት ነው። ለዚህ ነው ክርስቶስ ብዙዎቹን ሲፈውሳቸው እምነታችሁ አድኗቸዋል፣ እምነት አድኗል የሚለው ለዛ ነው። እንደምታስታውሱት የመቶ አለቃው እነሆ ወደ ክርስቶስ መጣና እነሆ ጌታዬ ሆይ ታናሽ ብላቴኔ ልጄ ታሟል እና እባክህ ፈውሰው፣ እባክህ ማረው አለው። እዛ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና እሺ እነሆ በቤት እመጣለሁ ሲለው የመቶ አለቃው የመለሰለት ድንቅ መልስ ምንድን ነው? እነሆ ከቤቴ ጠፈር በታች ትገባ ዘንድ የማይገባኝ ኃጢአተኛ ነኝ፣ በደለኛ ነኝ። እነሆ ቃልን ብቻ አውጣ፣ እነሆ ልጄ ይፈወሳል ይድናል አለው። እዚህ ሆነም ይድናል አለው። ክርስቶስ እጅግ በጣም በእምነቱ ተደነቀና ለሐዋርያቶቹ እነሆ በእስራኤላውያን ዘንድ እስካሁን እንደዚህ ያለ ሰው እምነት አላገኘውም። እነሆ በእምነት ልክ ልጅ ድኖላል፣ ይድንላል፣ ወደ ቤት ሂድ፣ ልጅ ድኖ ታገኘዋለህ አለው። እነሆ በመቶ አለቃው አምኖ ፍጹም ልጁ ያ ቃል ከእግዚአብሔር ሲወጣ፣ ከጌታችን ከኢየሱስ ክርስቶስ ሲወጣ እንደሚድን መጀመሪያ አውቆ ስለመጣ እነሆ ቃሉም ሲወጣ አምኖ ስለተመለሰ አምኖ መጣ። የክርስቶስ የመቶ አለቃው እምነትና የክርስቶስ ማዳን፣ የክርስቶስ ኃይል፣ የክርስቶስ ፍላጎት፣ የማዳን ፍላጎት እኩል ሲገናኙ እነሆ ብላቴናው ተፈወሰ። እነሆ ያ መቶ አለቃውም ወደ ቤቱ ሲመለስ ያ ብላቴናውም ከቤት ወጥቶ አባዬ ድኜልሃለሁ፣ የሄድክበት አምላክ አድኖኛል፣ እምነት አድኖኛል ብሎ ወደ እርሱ ሲሮጥ አገኘው። እነሆ ብላቴናው ፍጹም ተፈወሰ ይላል። ይሄ የመቶ አለቃው ፍጹም እምነት ነው ማለት ነው። የእርሱ የመቶ አለቃው እምነት እነሆ ክርስቶስ ወዶለት የመሰከረለት። ይህም ታላቅ ታሪክ የተጻፈው በማቴዎስ ወንጌል ምዕራፍ 8 ቁጥር 8 ነው። ነው ብላቴና ይፈወሳል ነው ቃል ብቻ ተናገር ብላቴና ልጄ ይፈወሳል ሲለው ክርስቶስ ነው እምነት አድኗል፣ ልጅ ተፈውሷል፣ ሂድ ያለው በማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ። ስለዚህ በእምነታችን ልክ እግዚአብሔር እንደሚያድነን፣ እግዚአብሔር እንደሚፈውሰን ማወቅና ማመን አለብን ማለት ነው። ስለዚህ በእምነት ከዚህ በታች የምዘረዝራችሁን ነገር ነው በእምነት ብታደርጉ እንደምትድኑ እርግጠኛ ሆናችሁ ብታደርጉ እንደምትድኑ አውቃችሁ ማድረግ ነው ያለባችሁ። ያንም ስታደርጉ እንደምትድኑ በእርግጠኝነት ልነግራችሁ እወዳለሁ። እዚህ በውጭ ሀገር ያላችሁ ሰዎች በጸበል በቅርብ ካላገኛችሁ ወይንም ጸበል ለምሳሌ እኔ ጋር የጸሎት ቦታዬ ጋር ጸበል አለ። ይሄኛው ሃይላንድ ነው፣ ሃይላንድ ነው።
ይቅርታ፣ ምናልባት የሃይላንዱ ድርጅት ማስታወቂያ መኖር የለበትም፣ እዛ ነው። እሺ፣ እዚህ ጋር ይሄኛው ጸበል የተቀዳበት ነው። ጸበል የተቀዳበት ነው። ብዙ ጊዜ ውጭ ሀገር ያላችሁ ሰዎች በእንደዚች ትንሽዬ ሃይላንድ ወይንም በዚች ባነሰች በትንሽዬ ሃይላንድ ሰዎች ጸበል ያመጡላችኋል። ሰዎች ጸበል ያመጡላችኋል። ይቺን እየቆጠባችሁ መጠቀም ነው ያለባችሁ። ሰዎች ደግሞ ጸበል ከኢትዮጵያ ወይንም ከኤርትራ ጸበል ባያመጡላችሁ ወይንም ከገዳማት፣ ከቤተ ክርስቲያናት፣ ከአድባራት፣ ከቤተ ክርስቲያን ሰዎች ጸበል ካመጡላችሁ እየቆጠባችሁ ትጠቀማላችሁ። ይህን እንዴት እንደምትጠቀሙ አሳያችሁ እነግራችኋለሁ። ግን ይሄኛውን ባታገኙስ፣ ይሄን ያመጣላችሁ ሰው ዘመድ፣ ወገን፣ ጓደኛ ባይኖራችሁስ ይሄ መጀመሪያ ማወቅ ያስፈልጋል። ይሄኛው ጸበልም ቢኖራችሁ ባይላንድ ባይኖራችሁም እንዴት መጠቀም አለባችሁ የሚለውን በደንብ መመልከት ያስፈልጋል። ይህንን ለምሳሌ ጸበል መጠመቅ የምትፈልጉበት ቀን፣ ጸበል መጠመቅ የምትፈልጉበት ቀን ለምሳሌ ዛሬ ቅዱስ ሩፋኤል ነው። ዛሬ ቅዱስ ሩፋኤል ነው። ቅዱስ ሩፋኤል ፈዋሴ ድውያን ነው። በቁስሎች ላይ የተሾመ ቁስሎችን የሚፈውስ ፈታሔ ማህፀን ነው። የሰዎችን የእንስሳትን ማህፀን የሚፈታ በማህፀን ላይ የተሾመ ታላቅ መልአክ ነው። ሊቀ መልአክ ነው ቅዱስ ሩፋኤል። በዚህ በቅዱስ ሩፋኤል ቀን መጠመቅ ከፈለጋችሁ በባልዲ ባላችሁበት ቤት በአረብ ሀገር፣ በአውሮፓ፣ በአሜሪካ ያላችሁ፣ በኤዥያ፣ በአፍሪካ ውስጥም ያላችሁ ሰዎች በባልዲ ላይ ውሃ ትሞሉና በባልዲው ወይንም በውሃ ከፍ ባለ የውሃ እቃ ላይ ውሃ ትሞሉና ጸሎት የምታደርጉበት የጸሎት ስፍራችሁ ጋር ታስቀምጡትና መጀመሪያ ያስለመዳችሁትን ጸሎት ታደርጋላችሁ። ጠዋት የምትጸልዩትን ጸሎት ታደርጉና ቀኑ ቅዱስ ሩፋኤል ነው። በቅዱስ ሩፋኤል ቀን ደግሞ የሚነበበው መልክዓ ሩፋኤል ነው። ድርሳነ ሩፋኤል ያላችሁ ድርሳነ ሩፋኤልም አድርጉ። ከዛ መልክዓ ሩፋኤልም አድርግ። መልክዓ ሩፋኤልን ጸሎት ታደርጉና ከዛ በኋላ ያኛውን ውሃ በዛው በድርሳነ ሩፋኤሉ ያንን ውሃ ትባርኩታላችሁ። በስመ አብ በወልድ በመንፈስ ቅዱስ ስም በአምላከ ቅዱስ ሩፋኤል ስም የተባረከ የተቀደሰ ይሁን። ሊቀ መላእክት ቅዱስ ሩፋኤል በአንተ በወርቅ መስቀል ይህንን ውሃ ባርክልኝ፣ ወደ ጸበልም ቀይርልኝ። ውስጥ ያለውን ደዌ በሽታ ሁሉ በዚህ ውሃ ይህንን ውሃ ወደ ጸበል ቀይረ በዚህ ጸበል ላይ አድረ ውስጥ ያለውን ደዌ የሆነውን በሽታ የሆነብኝ ነገር ሁሉ አጥፋልኝ፣ ፈውሰኝ። ውስጥ ያሉትን ርኩሳን መናፍስት ቀጥቅጥልኝ፣ አንድድልኝ፣ ደምስስልኝ። ፍጹም በረከትና ጸጋን በዚህ ጸበል ላይ አድረ ፈውሰኝ፣ በረከትን ስጠኝ፣ ጸጋን ስጠኝ። ሴቶችም እርጉዝም ከሆናችሁ ቅዱስ ሩፋኤል ማኅፀኔን ፍታልኝ፣ ልጄንም በሰላም እንድገላገል፣ ምጥ ሳይበዛብኝ እንድገላገለኝ እርዳኝ፣ አንተ ቅረበኝ፣ ቅዱስ ሩፋኤል አንተ አጥምቀኝ በማለት ያንን መባረክ። ከዛ ቅዱስ ሩፋኤል ይመጣና ያንን ውሃ ወደ ጸበል ቀይሮ ራሱ ስንጠመቅ ራሱ ቅዱስ ሩፋኤል አጥምቆን ያርጋል። ውስጣችን ያለውን ደዌ በሽታ ሁሉ ፈውሶልን፣ እርኩስ መንፈስን ሁሉ ውስጣችን ያለውን አብሮን የተወለደውን አብሮ ለዘመናት ያለውን የኖረውን እርኩስ መንፈስ የመተት መተቱን አይነ ጥላውን ቡዳውን ዛር ሁሉ ደምስሶልን ቀጥቅጦልን አንድዶልን ሸኝቶልን ቅዱስ ሩፋኤል ያርግልናል። ጸሎታችን ይዞ ያርግልናል ማለት ነው። ስለዚህ በእምነት ይህን ብናደርግ በእውነትም ይህ ሁሉ ይሆንልናል።
የምንጠመቀው በሰማያዊ በሊቀ መላእክት በቅዱስ ሩፋኤል ይሆናል ማለት ነው። ይሄ ፍጹም አምነን ስንጠመቅ ነው ማለት ነው። ስለዚህ ይህንን በማድረግ ከዛ ያንን ጸበል መጠጣት ማለት ነው። በቅዱስ ሩፋኤል ቀን፣ በቅዱስ ሚካኤል ቀን፣ ቅዱስ ሚካኤል የካቲት 12 ቅዱስ ሚካኤል በቅዱስ ሚካኤል ቀን በእያንዳንዱ በየወሩ በቅዱስ ሚካኤል ቀን ወይም መጠመቅ የምንፈልገው ቅዱስ ሚካኤል ከሆነ በቅዱስ ሚካኤል ቀን እንደዛው ድርሳኑን ጸሎት አድርገን መልካውን መልካ ሚካኤል አድርገን ከዛ ያን ውሃ በቅዱስ ሚካኤል ስም ቅድም እንዳልኳችሁ ቅዱስ ሚካኤል የመላእክት አለቃ ቅዱስ ሚካኤል ዲያብሎስና ሰራዊቱን የደመሰስክ ቅዱስ ሚካኤል በዚህ ውሃ ውስጥ ይህንን ውሃ ወደ ጸበል ቀይረ ቅዱስ ሚካኤል በዚህ ጸበል ውስጥ ያደፈጠውን ለዘመናት የሆነውን በሽታ የሆነብኝ እድሌን የዘጋብኝን ጤና የነሰኝን ጤና ደዌ የሆነኝን ሁሉ በሽታ የሆነኝን ተሰውሮ የሚያጠቃኝን በሽታ የሆነብኝ ነገር ሁሉ አንተ ደምስስልኝ፣ አንተ በዚህ ጸበል ሆነ ፈውሰኝ፣ አንተ አጥምቀኝ ብለን መጠመቅና መጠጣት። የዚህን ጊዜ ቅዱስ ሚካኤል ያጠምቀናል። ቅዱስ ሚካኤል በጠጣነው ጸበል ባመንነው ልክ ውስጥ ያለውን በሽታ ሁሉ ቅዱስ ሚካኤል ያጠፋልናል። አምላከ ቅዱስ ሚካኤል እምነታችንን ተመልክቶ ይፈውሰናል ማለት ነው። እንደዛ ሁሉ በቅድስት ኪዳነ ምሕረት ቀን፣ በድንግል ማርያም በቅድስት ማርያም ቀን፣ በወላዲተ አምላክ ቀን በ21 እንደዚሁ አምነን መጠመቅ። ለምሳሌ ውጭ ሀገር ያላችሁ የምትናፍቁት ገዳም አለ አይደለ? ለምሳሌ ጻድቃኔ ማርያምን ትናፍቋታላችሁ። ጻድቃኔ ማርያም ገዳምን ማይናፍቃት የለም። ጻድቃኔ ማርያም ገዳም ጸበሉን አታገኙም፣ እምነቱን አታገኙም። ነገር ግን እናንተ እዛ ጋር ውሃ ታዘጋጁና ውሃ ካዘጋጃችሁ በኋላ ነው መልክአ ማርያምን ጸሎት ታደርጉና ያንን ውሃ እነሆ ወላዲተ አምላክ በአንቺ ስም የተባረከ የተቀደሰ ይሁን የጻድቃኔ ማርያም ንግስት የዘርዓ ያዕቆብ እመቤት ጻድቃኔ ማርያም ያለሽው እመቤቴ ሆይ እዛ ባለው ጸበልሽ ሁሉ እዛ እንዳለው ጸበልሽ ይህንንም የጻድቃኔ ማርያም ያንቺ ጸበል አድርጊልኝ፣ የጻድቃኔ ማርያም ጸበል አድርጊልኝ ብለን በእምነት ባርካችሁ ቀድሳችሁ ብትጠመቁ የጻድቃኔ ማርያም ጸበል ይሆንላችኋል። እስክትመጡ ድረስ ጻድቃኔ ማርያም ገዳም እስክትገቡ ድረስ እንደዛ ሁሉ ሽንቁሩ ሚካኤል መሄድ የምትፈልጉ፣ አጃና ሚካኤል መሄድ የምትፈልጉ፣ የተለያዩ ገዳማት መሄድ የምትፈልጉ፣ አሰቦት መሄድ የምትፈልጉ እንደዛው እዛ ባለው ገዳም ባሉት ቅዱሳን ገዳም ባለው እግዚአብሔር በዛ በስሙ በገዳሙ ስም ባርካችሁ ብትጠመቁ ብትጠጡ የገዳሙ በረከት የገዳሙ ኃይል በእውነት የገዳሙ ጸበል እንደዛው ጸበል ሆኖላችሁ በእምነታችሁ ልክ ትድናላችሁ። ብትጠጡት ለዘመናት አይድንም ዶክተሮች አይድንም ብለው ተስፋ ያስቆረጣችሁ ነገር ለሰው የማይቻል ለእግዚአብሔር ስለሚቻል፣ ለሰው የማይቻል ለእግዚአብሔር ስለሚቻል ነው። ለእግዚአብሔር የሚሳነው ነገር ስለሌለ ስለዚህ ብትጠጡት ብትጠመቁት ለዘመናት የኖረው ደዌ በሽታ ሁሉ ይደመሰሳል። በእምነታችሁ ብትጠመቁት በእምነታችሁ የሚቃጠለው ዲያብሎስና ሰራዊቱ ይደመሰሱልናል ማለት ነው። ስለዚህ ይህንን ማድረግ ያስፈልጋል። ይህንን ደግሞ ከሀገር ውስጥ ወይንም ዘመድ ወገን ጓደኞቻችሁ ያመጡላችሁም ካላችሁ ይህንን በጣም በቁጠባ መጠቀም ስላለባችሁ ቅድም እንዳልኳችሁ ባለያዘ ጸሎት ካደረጋችሁ በኋላ ይችኛዋን በዚች አንድ ሃይላንድ በዚች አንድ ክዳን ትንሽዬ ጠብ አድርጋችሁ እዛች ውሃው ላይ ስትቀይጡት ያኛው ሙሉ ጸበል ይሆናል ማለት ነው። ይሄ ደግሞ ለረጅም ጊዜ ለረጅም ዓመታት በእንደዚች ጠብ ጠብ እያደረግን መጠቀም እንችላለን ማለት ነው። ምክንያቱም የዚህኛው ጠብ ስናደርገው ያኛውም ስለሚቀየር ማለት ነው። ይህንን ባታገኙ በዛ መሰረት ማድረግ ትችላላችሁ ማለት ነው። ማድረግ ትችላላችሁ ማለት ነው። በተጨማሪም ደግሞ መቁጠሪያ የማታገኙ ሰዎች ነግሬያችኋለሁ ከዚህ በፊት መቁጠሪያ የማታገኙ ሰዎች ውጭ ሀገር ያላችሁ ቀበቶ ወይንም ጅራፍ ገመድ አዘጋጁና ባርኩትና በሱ ግረፉት። በቃ በእምነታችን ልክ እኮ ነው የምንሆነው። ሰው እምነት ሳይኖረው ቢጠመቅ፣ ሰው እምነት ሳይኖረው ቢጸልይ፣ ሰው እምነት ሳይኖረው ቢሰግድ ምንም ትርጉም የለውም። ንስሐ ቢገባ ሰው ሳያምን ምንም ትርጉም የለውም። ስለዚህ አምነን ነው ሁሉንም ነገር ማድረግ ያለብን። አምነን ነው ሁሉንም ማድረግ ያለብን። ስለዚህ እምነት ባይኖረን ስለ እምነታችን እግዚአብሔርን መለመን፣ መማፀን፣ መጸለይ ይገባል።
አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ጌቴ የነፍሴ አምላክ ክርስቶስ ሆይ እነሆ እምነትን ጨምርልኝ፣ እምነቴ ደካማ ደካማ እምነት ስላለኝ እነሆ እምነትን ጨምርልኝ ብለን ስለ እምነታችን መጸለይ ዘወትር መጸለይ ይገባል። ምክንያቱም እምነትን ማግኘት ከባድ ስለሆነ ማለት ነው። ስለዚህ አምኖ መጠመቅ ያስፈልጋል። ለዚህ ነው በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል የሚለው፣ ያላመነ ግን ይፈረድበታል የሚለው ለዚህ ነው። ያላመነ አይድንም፣ ይፈረድበታል። ፍርዱ ስራ እንዳይድን ነው ፍርዱ። ስለዚህ ያላመነ ይፈረድበታል፣ በዘላለምም ሲኦል ገሃነም ይቃጠላል። ያመንነውም እኛ ግን በመንግስተ ሰማያት ለዘላለም ክብሩን ወርሰን ስሙን ቀድሰን ለዘላለም እንኖራለን። በምድርም አምነን የምናደርገውን ሁሉ ስለ ክርስቶስ ስለ እምነታችን ብናደርግ በእውነት በእምነታችን ልክ ይደረግልናል ማለት ነው። ስለዚህ አምነን የስሙ የመንግስቱ ወራሾች የስሙ ቀዳሾች ያድርገን። አምነን የምናደርገውን ነገር ሁሉ እግዚአብሔር አምላካችን አይቶ ተመልክቶ ይማረን፣ ይፈውሰን፣ ይቀድሰን። እምነታችንን ክርስቶስ ይጨምርልን። በእውነት በእምነታችን ልክ ቅዱሳን ሁሉ ይቅረቡን። በያላችሁበት ሁሉ በውስጣችሁ ደዌ በሽታ ያለባችሁ ሁሉ ይፈውሳችሁ እግዚአብሔር አምላክ ዘወትር ይጠብቃችሁ፣ እርኩስ መንፈስን ሁሉ ይደምስስላችሁ። በሚቀጥለው ፕሮግራም በተግባር የቅባ ቅዱስ አጠቃቀም ስርዓትን በተግባር አሳያችኋለሁ ማለት ነው። ለእግዚአብሔር መልካምና ቅዱስ ፈቃድ የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የመንፈስ ቅዱስ አንድነት፣ የወላዲተ አምላክ የድንግል ማርያም የቅድስት ኪዳነ ምሕረት አማላጅነት፣ የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የቅዱስ ሩፋኤል፣ የቅዱስ ራጉኤል፣ የቅዱስ ኡራኤል፣ የቅዱስ ፋኑኤል፣ የቅዱስ ሱሪያል፣ የሰባቱ ሊቃነ መላእክት፣ የ99 ነገደ መላእክት፣ የቅዱሳን ሰማዕታት፣ የቅዱሳን ሐዋርያት፣ የቅዱሳን አበው ሁሉ ምልጃቸው፣ ጥበቃቸው፣ ቃል ኪዳናቸው፣ ጸሎታቸው በያለንበት ሁሉ ይጠብቀን። አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።